የማንቸስተር ዩናይትድ የአማካይ መስመር ተሰላፊ ተጫዋች የሆነው ብሩኖ ፈርናንዴሽ በክለቡ እንግዲህ ያለውን ቆይታ በተመለከተ በርካታ ሀሳቦችም የተሰነዘሩ እንደነበር ይታወቃል። ተጫዋች ከሀገረ ፖርቹጋል ከስፖርቲንግ ሊዝበን እንግዲህ መዳረሻውን ወደ ኦልድ ትራፎርድ Theatre of Dreams ካደረገበት ጊዜ አንስቶ እጅግ በጣም በርካታ ጥያቄ፣ እጅግ በጣም በርካታ ሀሳቦችን በተጫዋቹ ዙሪያ የሚሰነዝሩ ሰዎች አልጠፉም። ነገር ግን ተጫዋቹ ወጥ በሚባል መልኩ ለክለቡ ያለውን መስጠት የቻለ፣ እንደዚሁም ደግሞ ማንቸስተር ዩናይትድ ክለቡ እንደ ክለብ በደከመባቸው ዓመታቶች ራሱን በቻለ መልኩ እንደ ክለብ የታገለ፣ እንደ ተጫዋች ሳይሆን እንደ ክለብ የሜዳ ላይ ተጋድሎችን ሲያስመለክት የነበረ ተጫዋች እንደነበር ይታወቃል ብሩኖ ፈርናንዴሽ። አሁን ላይ ግን በኦልድ ትራፎርድ ምናልባት ከ2026 በኋላ እንግዲህ የእግር ኳስ በቃኝ ያለ ነው የሚመስለው። ተጫዋቹ የሳውዲ አረቢያ የቀረቡለትን የማዛወር ጥያቄ በተመለከተ እንግዲህ እነ ፋብሪዚዮ ሮማኖ በ social media ገጾቻቸው ማለትም በፌስቡክ ገጹ ላይ ባጋራው መልእክት መሰረት እንግዲህ ምንድን ነው ያለው? ብሩኖ ፈርናንዴሽ ከ2026 ጀምሮ ወደ ሳውዲ አረቢያ ማቅናት እንደሚፈልግ፣ ከሳውዲ የሚመጡ የዝውውር ጥያቄዎች እንደዚሁም በአጽንኦት እንደሚከታተልና እንደሚመለከታቸውም ጭምር ነው መረጃዎችም እያመላከቱ የሚገኙ። ተጫዋቹ እንደ ተጫዋች ከተመለከታችሁትና ከገመገማችሁት በማንቸስተር ዩናይትድ ቤት እንዴት ነበር የእግር ኳስ ህይወቱ፣ እንዴት ነበር ቆይታ? በጣም ስኬታማ የሚባል ዓመት ነበረው በግል ከተመለከታችሁት። ነገር ግን እንደ ቡድን ካያችሁት ደግሞ ማንቸስተር ዩናይትድ ባለፉት ዓመታት የተዳከሙ ጊዜያቶች ያሳለፈ ቡድን፣ በአውሮፓ እንደ ቀድሞ ስሙ እንደ ቀድሞ ዝናው ማደር የተሳነው ክለብ እንደሆነም ይታወቃል። So በእነዚህ መጥፎ በሚባሉ ቀናቶች፣ መጥፎ በሚባሉ ጊዜያቶች ብሩኖ ፈርናንዴሽ ለክለቡ ያለውን ነገር በሙሉ መስጠት የቻለበት አጋጣሚ እንደነበር ተመልክተናል። በቅርብ የጨዋታ እንቅስቃሴዎች ግን ከ tactical ጉዳዮች ጋር በተገናኘ በተለይ አሰልጣኝ ሩበን አሞሪም የሚከተሉት ታክቲክ በብዙ መልኩ ጥያቄ እያስነሳ ስለሚገኝ ተጫዋቹ ላይ ጥያቄዎች በርከት ብለው መሰማት ከጀመሩ ሰነባብተዋል። ማንቸስተር ዩናይትድ በተለይ ጎል የሚቆጠርበትም በብሩኖ ፈርናንዴሽ ጥፋት ነው፣ ጎል የሚያስቆጥረውም በብሩኖ ፈርናንዴሽ ጥረት ነው በሚሉ ደጋፊዎችን እንግዲህ ለሁለት ጎራ የከፈሉ ሀሳቦችም ሲሰነዘሩ እንደነበር ይታወቃል። ተጫዋቹ ከስፖርቲንግ ሊዝበን 55 ሚሊዮን ወጥቶበት 2019 ወደ ማንቸስተር ዩናይትድ ካመራ በኋላ ይሄ ተጫዋች በማንቸስተር ዩናይትድ ደጋፊዎች obviously ምንም የሚደበቅ ጉዳይ አይደለም፣ legend ነው፣ ምንም ጥያቄ የለውም። እነ ፖል ስኮልስ፣ እነ ዋይን ሮኒ፣ ከዛ እንደገና ደግሞ ሌሎች ተጫዋቾችንም በቅርብ ዓመታት ተጫዋቾችን እንደው ጠርታችሁ ብትመጡና ከአሰልጣኝ ሰር አሌክስ ፈርጉሰን ስንብት በኋላ የማንቸስተር ዩናይትድ legend ማን ነው ብትሉ ብሩኖ ፈርናንዴሽ ነው፣ ምንም ጥያቄ የለውም። የሚያሳካቸው ስኬቶች፣ የሚያደርጋቸው እንቅስቃሴዎች እንዲህ በቀላሉ የሚታዩ ወይም ደግሞ በቀላሉ የሚናቁ አይደሉም። በኦልትራፎርድ በማንቸስተር ዩናይትድ ቤት በቆየባቸው ዓመታቶች የሚያደርጋቸው ሂደቶችን መለስ ብላችሁ ከተመለከታችሁት እጅን ባፍ የሚያስጭንም ጭምር ነው። ለምሳሌ በኦልትራፎርድ በእግር ኳስ ሕይወቱ ካስቆጠራቸው ጎሎች እጅግ በጣም ከፍ ያለውን ቁጥር ማስመዝገብ የቻለው በማንቸስተር ዩናይትድ ነው። በ7 ዓመታት almost ከ98 በላይ ጎሎችን ማስቆጠር የቻለ ተጫዋች ነው ተጫዋች እና አሁን ላይ እንግዲህ ተጫዋቹ በኦልትራፎርድ ያለው የእግር ኳስ ቆይታ ምን ሊሆን ይችላል በሚሉ ጥያቄዎች የተነሱ እንደነበረ ይታወቃል። በተለይ በሰሞን ቀን ካሳየው ትንሽ ደከም ካለ performance ኦችም በኋላ እንግዲህ ተጫዋቹን በተመለከተ ብዙ ጥያቄዎች ቢነሱም የሳውዲ አረቢያው ክለብ አልሂላል እና አልናስር የተጫዋቹን ጉዳይ በአጽንኦት እየተመለከቱት ይገኛሉ የሚሉ ዘገባዎችም ሰምተው ነበር። ነገር ግን የአልናስር ጉዳይ መሬት ላይ የወረደ ወይም ደግሞ ይሄ ሚዛን የደፋ ነው ብለን ስለማናስብ የአልሂላል እና የአልኢቲሃድን ጉዳይ በተመለከተ ነው እንግዲህ ለተጫዋቹ ዝውውር እንግዲህ ብሩኖ ሚጌል ፈርናንዴሽን ወደ ቡድን ስብስባቸው ለመቀላቀል በሚደረገው እንቅስቃሴ ሁለቱ የሳውዲ አረቢያ ክለቦች አልሂላል 100 ሚሊዮን አቅርቦ ውድቅ ተደርጎበታል። የአልኢቲሃድ የዝውውር እንቅስቃሴን በተመለከተ ደግሞ ተጫዋቹ እስካሁን ሙሉ ለሙሉ ውድቅ አላደረገውም። እንዴት ከተባለ እንግዲህ በቀጣይ ማለትም የፈረንጆቹ 2026 እንግዲህ almost ጥር አካባቢ ነው አይደለም የሚገባው። ጥር ላይ ታዲያ በሚገባው የፈረንጆች አዲስ ዓመት እንግዲህ ወደ ሳውዲ አረቢያ ለማምራት እንደሚያስብ፣ ነገር ግን ማንቸስተር ዩናይትድ አሁን ላይ እንዲህ ክለቡ የተቸገረ በሚገኝበት ሰዓት ክለቡን ትቶ መውጣት ለተጫዋቹ እንደ አንድ ካፒቴን እንደ አንድ legend ም እንዳይታይ ሊያደርገው ስለሚችል ይህንን ጉዳይ እንግዲህ በዋነኛነትም አይመለከተውም ተብሏል። ነገር ግን ከጥር ጀምሮ ክለቡን ስለመልቀቅ በዋነኛነት አበክሮ ይሰራል የሚሉ መረጃዎችም ሰምተዋል። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ሩበን አሞሪም ዩናይትድን እንግዲህ ለምን ዝቅ ማድረግ እንደቀጠለ አልገባኝም ሲል የእንግሊዛዊ commentator ሪቻርድ ኬስ ሀሳቡንም ሰጥቷል። በእርግጥ እኔ በሪቻርድ ኬስ ሀሳብ የምስማማባቸው አሉ፣ ማልስማማባቸውም ሀሳቦች አሉ። እንደው ግላዊ ምልከታችን ብትጠይቁኝ ማለት ነው። ውድ አድማጮች እናንተን ግላዊ ምልከታ ደግሞ ሀሳቦቻችሁን አካፍሉ። ሩበን አሞሪምን ለመተቸት ጊዜው ገና ነው። በትክክል ጊዜው ገና ነው። ይሄ እግር ኳስ progress ነው። በአንድ ጀንበር የሚገነባ፣ በአንድ ጀንበር የሚፈርስ፣ ምናልባት ለማፍረስ አንድ ጀንበር በቂ ሊሆን ይችላል። ሩበን አሞሪም በፖርቹጋል በስፖርቲንግ ሊዝበን እንዳስመለከቱን በአንድ ጀንበር ሙሉ ተጫዋቾችን አትፈለጉም ብሎ አሰናብተው ከዛ እንደገና ቀስ በቀስ ተጫዋቾችን እያመጡ ቡድናቸውን ገንብተው የዋንጫ ተፎካካሪ የሆኑ ቡድኖችን መገንባት እንደነበረ እንደቻሉም ይታወቃልና አሁን ግን በማንቸስተር ዩናይትድ እንግዲህ ምንድን ነው የሚለው ሪቻርድ ኬስ፣ በኦልትራፎርድ 200 ሚሊዮን ፓውንድ አውጥተው ለምንድን ነው በሻምፒዮንስ ሊግ መሳተፍ ዝግጁ ያልሆኑት ሲል ትችቱን ሀሳብም ሰንዝሯል። እውነት ለመናገር ባለፈው የውድድር ዓመት ማንቸስተር ዩናይትድ ከአሰልጣኝ ሩበን አሞሪም ጋር tactical ጉዳዮችን ለማጣጣም አንድ ለማድረግ ሲጥሩ ነበር። ዘንድሮ ነው በሩበን አሞሪም ላይ እንግዲህ ጥያቄ መነሳት ካለባቸው መነሳት ያለባቸው። ምናልባት የማንቸስተር ዩናይትድ ደጋፊዎች ልትጋሩኝ የምትችሉት ሀሳብ ምንድን ነው? አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት በ3-4-3 የጨዋታ formation ስኬታማ ካልሆነ ለምንድን ነው 4-3-3፣ ለምንድን ነው 4-4-2ን የማይሞክረው በሚሉ ሀሳቦችም እኔም እስማማለሁ። አንዳንድ ጊዜ ለዚህ ታክቲክ የሚገዛ ተጫዋች ከሌለ፣ ለምሳሌ ዣቪ አሎንሶ በሊቨርኩሰን ቤትና በማድሪድ ቤት የተለያየ ነው። የአልሂላሉ አሰልጣኝ ሲሞኔ ኢንዛጊ በኢንተር ቤት በሶስት ተከላካይ ነበር፣ በአልሂላል ቤት በአራት ተከላካይ ነው የሚጀምረው። So ከዚህ ጋር ተያይዘው የሚነሱ ጉዳዮች አሉ። ከዚህ በተገናኘ ሪዮ ፈርዲናንድ እንግዲህ ማንቸስተር ዩናይትድ በደጋፊዎቹ በኩል እንግዲህ በዚህ ሰዓት ከአሰልጣኙ በተቃራኒ መቆም ልክ እንዳልሆነ፣ እንደዚሁም ዩናይትድ ወደ ዩናይትድነቱ የሚመለሰው ለሩበን አሞሪም ጊዜ ተሰጥቶት መገንባት ያለበት ነገር ሲደረግ እንደሆነም ሀሳቡን ሰጥቷል። በተለይ የአርሰናሉ ሽንፈት ብዙም የሚያበሳጭ አልነበረም። ነገር ግን የፉልሃሙ ያቻ ውጤት ወይም ደግሞ በጨዋታው ያሳየው እንቅስቃሴ ደካማ መሆን ተቃውሞች እንዲሰነዘሩም አድርጓል። ሩበን አሞሪም ለታክቲኩ ተገዢ ተጫዋቾችን እስካላገኘ ጊዜ ድረስ ለታክቲኩ ቅርብ የሆኑ ተጫዋቾችን መጠቀም መቻል አለበት የሚል ሀሳብ እንሰጥቶ እንደነበር ይታወቃል። ነገር ግን ከዚህ ጋር ተያይዞ ያው ብዙዎችም ሀሳቦቻቸውን ሲሰጡ ምንድን ነው የሚሉት? ማንቸስተር ዩናይትድ ለተጫዋቾች ችግር እየሆነ ነው የሚገኘው የሚል ሀሳቦችንም ሰጥተዋል። ይህንንም ሀሳብ የሰጠው እንግዲህ ሩድ ጉሌት ነው። ሩድ ጉሌት ምንድን ነው? በማንቸስተር ዩናይትድ ቤት ተጫዋቾች ሳይሆኑ ችግሩ ክለቡ ራሱ ነው ችግር የሚል አስተያየትን ሰጥቷል። ይህንን ያለበት ምክንያት እንግዲህ ለአብነት ያክል ያነሳሳቸው ተጫዋቾች አሉ። ወደ በርሚንግሃም አቅንቶ ማርከስ ራሽፎርድ ጥሩ ነበር። እንደዚሁም ወደ ኔፕልስ አቅንቶ ስኮት ማክቶሚናይ በናፖሊ ቤት ጥሩ ነበረ። በአዳዲስ ክለቦች አንቶኒ ሳንቶስም ጥሩ የሚባል እንቅስቃሴን አሳይቷል። ነገር ግን በሌሎች ክለቦች ጥሩ እንቅስቃሴን አሳይተው ወደ ማንቸስተር ዩናይትድ የሚያመሩ ተጫዋቾች ግን እዚህ ግባ የሚባል performance ማሳየት አልቻሉም በሚል ትችቶችን እየሰነዘሩ ይገኛሉ። የእናንተን ሀሳብ አካፍሉን። እንግዲህ ዩናይትድ ነክ ጉዳዮችን እንዲህ ባለ መልኩ ካካፈልኳችሁ እመልሳለሁ። ሌሎችም የዩናይትድ ነክ ጉዳዮችም አሉ። ለአሁኑ ግን እስኪ ደግሞ ወደ ሰሜን ለንደን እናምራና ከአርሰናል ቤት የተሰሙ ዜናዎችን ደግሞ የማካፍላችሁ ይሆናል። አርሰናል እንግዲህ በክረምት የዝውውር መስኮት እኔ ምናልባትም በታሪኩ በጣም ጥሩ የውድድር ዓመትን ለማሳለፍ ጥሩ የዝውውር ገበያን እያሳለፈ ነው ብዬ መናገር እችላለሁ አይደለ? የፔሮ ሂንካፒን የዝውውር እንቅስቃሴ ደግሞ አሁን ለማጠናቀቅ አርሰናል ከተጫዋቹ ጋር በግል ስለመስማማቱ በግልጽ እየተነገረ ነው የሚገኘው እና ፔሮ ሂንካፒ ከፍጥነት ፍጥነት፣ ከሰውነት ጥንካሬ ጥንካሬ፣ ጨዋታን የማንበብ ብቃት ካላችሁ ጨዋታን የማንበብ skill ኡ ከፍተኛ የሆነ ተጫዋች ነው። ይህንን ተጫዋች እንግዲህ ከአርሰናል እግር ኳስ ክለብ ወደ ቡድን ስብስቡ ሲቀላቅለው ደግሞ ለቋሚ ተሰላፊነት አይደለም። ይህንን ስላችሁ ቋሚ መሆን አይችልም እያልኩ አይደለም። አሁንም በደንብ ልብ ልትሉት የሚገባው ጉዳይ ምንድን ነው? ነገር ግን የሳሊባና የማጋሌሽን ጥምረት እንደው ሰብሮ መግባት ባይችልም እንኳ ይሄ ልጅ አርሰናል ጥሩ የሚባል ተጠባባቂ ተጫዋች ያስፈልገዋል። Obviously ለዚህም ይመስላል የአርሰናል እግር ኳስ ክለብ እንግዲህ የፒዬሮ ሂንካፒን የዝውውር እንቅስቃሴ ለማጠናቀቅ ላይ ታች ያሉ የሚገኙት እና ተጫዋቹ በጣም በሚያስገርም በሚያስደንቅ እንቅስቃሴዎቹ ይታወቃል። በተለይ በባየር ሊቨርኩሰን ቤት በሶስት ተከላካይ ለሚጀመሩ የጨዋታ አቀራረቦች ይሄ ኢኳዶራዊ ተጫዋች እጅግ አስደናቂ የሚባል ተጫዋችም እንደሆነ ይታወቃል። ሌላው ስለ ተጫዋቹ እኔ እንደው አንዳንድ ጉዳዮችን ሳጣራ ያገኘሁት ነገር ምንድን ነው? በ23 ዓመቱ almost እስካሁን ስምንት የጉዳት case ኦች ናቸው ያሉበት እና ተደጋጋሚ የሚባሉ የጉዳት case ኦችን የሚያስተናግድ አይነት ተጫዋች አለመሆኑ በበርካታ የአርሰናል ደጋፊዎች እንግዲህ ተጫዋቹ ተፈላጊ እንደሆነ አድርጎታል። በእርግጥ ከዚህ በፊት December ወር አካባቢ ላይ ይመስለኛል የኮሮና ቫይረስ በነበረበት ጊዜ ተጠቅተው ከነበሩ ተጫዋቾች መካከል እና እንደዚሁም ደግሞ በጨዋታ እንቅስቃሴ ካልተሳተፉት መካከል አንደኛው ነው። አሁን በቅርብ ህመም አጋጥሞት ነበር። ከዛ ውጪ የቁርጭምጭሚት ጉዳትና የታፋ ጉዳት፣ አብዛኞቹ ጉዳቶቹን ከተመለከታችኋቸው በቀኝ የሰውነት ክፍሉ የቀኝ ቁርጭምጭሚት፣ የቀኝ ታፋው እና የቀኝ ብሽሽቱ አካባቢ ላይ ጉዳቶችን አስተናግዶ የሚያውቅ ተጫዋች ነው። ከዛ ውጪ ጥሩ ጥሩ የሚባሉ የሜዳ ላይ እንቅስቃሴዎችን የሚያሳይ አይነት ተጫዋች ነው። So ይህንን ተጫዋች እንግዲህ ወደ ኤምሬትስ ለማስኮብለል አርሰናላውያን አበክረው ስራዎችን እየሰሩ ይገኛል የሚሉ መረጃዎችም ተሰምተዋል። ከኢኳዶር ጀምሮ እንግዲህ ከ17 ዓመት እንደዚሁም ደግሞ ከነ ታሌርስ ኮርዶባ የተሰኘ እግር ኳስ ክለብ የጀመረው የእግር ኳስ ህይወቱ almost እስካሁን በሁሉም የእድሜ እርከኖች ያደረጋቸው ጨዋታዎች ወደ 253 አካባቢ ጨዋታዎችን ማድረግ ችሏል። የተጫዋች እንግዲህ በሰሜን ለንደን በአርሰናል ቤት በቀጣይ በዋነኛነት በጉጉት የሚጠበቅ ብቃትን ይዞ ከተፍ ይላል ተብሎ የሚጠበቀው የፔሮ ሂንካፔ ዝውውር እንቅስቃሴም በብዙ መልኩ ይጠበቀ ነው የሚገኘው። ሊቨርፑል በክረምት የዝውውር መስኮት እንግዲህ ጥሩ የሚባል በንቃት የዝውውር ገበያውን ተቀላቅሎ ተሳትፏል። በዚህም እንግዲህ የሊቨርፑል እግር ኳስ ክለብ ደግሞ ለቀጣይ ዓመትም ጭምር ከወዲሁ እያሰቡ ይገኛሉ የሚሉ ዜናዎችም ተሰምተዋል። በተለይ ቀጣይ እንግዲህ ሞሐመድ ሳላህ ከእድሜ መግፋት ጋር በተያያዘ ጥያቄ ይነሳበታል ተብሎም ስለሚታሰብ የሊቨርፑል እግር ኳስ ክለብ እንግዲህ አጥቂ መስመሩን ለማጠናከር ማይከል ኦሊሴን ከወዲሁ እየመለመሉት ይገኛሉ የሚሉ ዜናዎችም ተሰምተዋል። ማይከል ኦሊሴን እንግዲህ ለማስፈረም በሚደረጉ እንቅስቃሴዎች ባየር ሙኒክም ቢሆን እንደዚሁም የ release clause ኡን በተመለከተ ብዙ ጥያቄዎች አሉ አይደለ? የኦሊሴን ጉዳይ ከክለባቸው እንግዲህ ካስፈርመው ከዛ በኋላ እንደገና ደግሞ ስለ መሸኘት ስለ መልቀቅ የሚያስቡበት ጉዳይ ያለ አይመስለኝም። ስለዚህ የሊቨርፑል እግር ኳስ ክለብ ኦሊሴ ወደ ፕሪሚየር ሊጉ መመለስ የሚፈልግ ከሆነ የቀድሞ ክሪስታል ፓላስ ተጫዋች እንግዲህ በራቸውን ክፍት አድርገው እንደሚቀበሉትም ተዘግበዋል። ቸልሲና ማንቸስተር ሲቲ እንደዚሁም የተጫዋቹ ዋነኛ ፈላጊ ናቸው። በጀርመን እጅግ እጅግ አንጸባራቂ ብሎ አስገራሚና አስደናቂ ብቃቶችን እያሳየ የሚገኝ ተጫዋች እንደሆነ ይታወቃል ማይከል ኦሊሴ። ለምሳሌ እንደው በቅርብ በተጀመረው የጀርመን ቡንደስሊጋ almost አሁን ሁለተኛ ሳምንቱ ላይ ነው የሚገኘው የጀርመን ቡንደስሊጋ እና ማይከል ኦሊሴ የሚያሳያቸው እንቅስቃሴዎች አስደናቂ ናቸው። በሁለት የጨዋታ እንቅስቃሴዎች ሁለት ጎሎችን ማስቆጠር የቻለም ተጫዋች እንደሆነ ይታወቃል። እና so ይህ ተጫዋች እንግዲህ ከጀርመን በቃኝ ብሎ ወደ እንግሊዝ የሚመለስ ከሆነ በሀገረ ኢንግላንድ እንግዲህ ከሊቨርፑል፣ ቸልሲ፣ ማንቸስተር ሲቲ የተጫዋቹ መዳረሻ ወደ እንግሊዝ እንዲሆን አበክረው እየሰሩ ይገኛሉ የሚሉ ዜናዎችም በሰፊው እየተሰሙ ይገኛሉ። ሌላው ኒውካስል ዩናይትድን ይመለከታል። ኒውካስል ዩናይትድ የዱሳን ቭላሆቪችን የዝውውር እንቅስቃሴ እንግዲህ እንዲያጠናቀቁ የጁቬንቱስ እግር ኳስ ክለብ ይፋዊ ጥያቄዎችን አቅርበውላቸዋል ተብሏል። እንግዲህ ተጫዋቹን ስለማቅረባቸው ቤን ጃኮብስም አስነብቧል። በዚህም እንግዲህ ጁቬንቱስ ለአሌክሳንደር አይዛክ ምትክ እንዲሆንላቸው ዱሳን ቭላሆቪችን ለኒውካስል ዩናይትድ ስለማቅረቡ ተዘግቧል። Almost 30 ሚሊዮን ፓውንድ ወይም ደግሞ 26 ሚሊዮን ዩሮ አካባቢ ለዚህ ሰርቢያዊ የአጥቂ መስመር ተሰላፊ ተጫዋችን በዋነኛነት ይፈልጋሉ። በተለይ በቡድን ስብስባቸው ውስጥ እንግዲህ ጆናታን ዴቪድን ካስፈረሙ በኋላ ጁቬንቱሶች አሁን ላይ በቋሚነት የመጫወት እድል የለውም ብለው ያሰቡትን ዱሳን ቭላሆቪችን ከክለባቸውም ለመሸኘት አበክረው እየሰሩ ይገኛሉ። እውነት ለመናገር ኒውካስል ዩናይትድ በቡድን ስብስባቸው ውስጥ መቀላቀል የሚፈልጉት የአጥቂ መስመር ተሰላፊ ተጫዋች እንግዲህ በዋነኛነት የብሬንፎርዱ ዮሐን ዊሳ፣ በቀጣይ ደግሞ የወልቭሱ ምናልባት ወደ በኋላ ላይ እናነሳው ይሆናል የጆርጌ ስትራንድ ላርሰንን ዝውውር ነው። ከዛ በኋላ ነው እንግዲህ ወደ ዱሳን ቭላሆቪችም ዝውውር የሚገቡት። ዱሳን ቭላሆቪች ግን እንደው በቅርብ ዓመታት ከ hero ወደ ዜሮ የወረደ ተጫዋች ነው ብሎ መናገር ይቻላል። እንዴት ከተባለ ጎሎችን በማስቆጠር አይደለም፣ ፈላጊዎችን በማጣት ነው እንደዚህ የሆነው። ተጫዋቹ በአንድ ወቅት ልብ ብላችሁ የምታስታውሱት ከሆነ በአርሰናል እግር ኳስ ክለብ ውስጥ በዝውውር ኢላማ ውስጥ ከገቡ በጣም ተፈላጊ ተጫዋች መካከል አንደኛው ነበር። ነገር ግን ወደ ጁቬንቱስ ካመራ በኋላ በጁቬንቱስ ሕይወት እንደ ጠበቃት ወይም ደግሞ እንደ ቀድሞ አልሆነችለትም ተጫዋቹ እና አሁን በዚህ የቡድን ስብስብ ውስጥ በጁቬንቱስ ቤት ማለት ነው እነ ጆናታን ዴቪድን የመሳሰሉ አጥቂዎችም በስብስባቸው ውስጥ ስላሉ ዱሳን ቭላሆቪች የመጫወቻ እድሎችን ያገኛል ተብሎ አይታሰብም። እውነት ለመናገር በዚህ ዓመት 10 ደቂቃ ነው የተጫወተው። በ10 ደቂቃ ውስጥ አንድ ጎል ማስቆጠር ችሏል ይህ ተጫዋች እና ምን ያክል ለጎል ቅርብ የሆነ ተጫዋች እንደሆነ በደንብ መመልከት እንችላለን። በየውድድር ዓመቶቹ ብትመለከቱ ጥሩ ጥሩ የሚባሉ ሂደቶችን አሳልፏል። ነገር ግን ጁቬንቱስ ከፊዮረንቲና 82 ሚሊዮን አውጥቶ እንግዲህ ይህንን ተጫዋች ካስፈረመ በኋላ ከፓርቲዛን ቤልግሬድ ፊዮረንቲና በ2 ሚሊዮን አስፈርሞ 80 ሚሊዮን አትርፎ ነበር የሸጠው። አሁን ላይ 26 ሚሊዮን ፓውንድ ብቻ ክፈሉን እያሉ ይገኛሉ ጁቬንቱሶች። ባለፈው የውድድር ዓመት ለምሳሌ በጁቬንቱስ ቤት በ44 ጨዋታ 17 ጎሎችን አስቆጥሯል። ከ2023 2024 ላይ ደግሞ በ38 ጨዋታ 18 ጎሎችን ማስቆጠር ችሏል። ነገር ግን አሁን የጁቬንቱስ እግር ኳስ ክለብ በርከት ያሉ አጥቂዎች አሉት። እነ ጆናታን ዴቪድን የመሳሰሉ አጥቂዎች ቀደም ሲል እያነሷቸው ነበርና እነዚህን የመሳሰሉ አጥቂዎች ስላሉት በቡድን ስብስብ ውስጥ እንግዲህ ለዱሳን ቭላሆቪች የሚሆን ቦታ የለም ተብሏል። በዚህም ተጫዋቹ መዳረሻው ወደ ኒውካስል ዩናይትድ ቤት እንዲሆን አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም እንደዚሁም ተሰምተዋል። ለማንኛውም ኒውካስል ይህንን ጉዳይ ይጠቀምበታል አይጠቀምበትም ይጠበቃል። ቶተንሃም ስፐርስ የሞርጋን ሮጀርስን ዝውውር ለማጠናቀቅ አበክረው እየሰሩ ነው የሚገኘው። በእርግጥ ቶተንሃም ስፐርሶች ሁለት የአጥቂ አማካኝ ባህሪ ያላቸው ተጫዋቾችን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ኤቤሬቺ ኤዜን በአርሰናል ከተነጠቁ በኋላ እንግዲህ ስፐርሶች በዋነኛነት ሁለት ተጫዋቾችን እየተከታተሉ ይገኛሉ። ከነዚህም ተጫዋቾች መካከል የማንቸስተር ሲቲው ሳቪኒዮ እና የአስቶን ቪላው ሞርጋን ሮጀርስ በዋነኛነት በቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው። ኒኮ ፓዝን ለማስፈረም ፈልገው ነበር፣ ነገር ግን ስፐርስ አልተሳካላቸው። ምክንያቱም የሪያል ማድሪድ እግር ኳስ ክለብ ኒኮ ፓዝን ሲሸኘው ወደ ኮሞ መልሶ የመግዛት አንቀጽ ነበረው እና ያንን በተመለከተ እንግዲህ አሁንም ቢሆን ወደ ቶተንሃም ስፐርስ እንዲያመራ አልፈቀደለትም የሚሉ ዜናዎችም ሰምተዋል። የስፐርስ የእግር ኳስ ክለብ የበላይ ጠባቂዎች እንግዲህ በዋነኛነት ኤቤሬቺ ኤዜን ካጡ በኋላ ሞርጋን ሮጀርስ ተቀዳሚ ኢላማቸው፣ ሳቪኒዮንም እንደዚሁ በዝውውር ኢላማቸው ውስጥ አስገብተዋል። ይህ የማይሳካ ከሆነ ደግሞ የዌስትሃም ዩናይትዱ ሉካስ ፓኬታ እና የአርቢ ላይፕዚጉን ዣቪ ሲሞንስን፣ የአታላንታውን አዲሞላ ሉክማንን እንደዚሁም ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ቢያንስ ቢያንስ ሁለት ተጫዋቾችን እንግዲህ የዝውውር ገበያው ሳይጠናቀቅ ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ይገኛሉ የሚሉ በጣም በርካታ ዜናዎችንም እየሰማን ነው የምንገኘው። ለማንኛውም የውድድር ዓመቱ እንግዲህ የቶተንሃም ስፐርስ እግር ኳስ ክለብ ጥሩ በሚባል መልኩ ለማጠናቀቅ በዝውውር ገበያው አድሪያን ራቢዮንም እንደዚሁም በዋነኛነት የተመለከተው ይገኛል። ኢቭ ቢሱማ ወደ ቱርክ ሊያመራ ነው የሚሉ ዜናዎችም ከተሰሙ በኋላ እንግዲህ አድሪያን ራቢዮ ደግሞ ከቡድናዊ ስብስባቸው ከኦሎምፒክ ዲማርሴ ቤት እንግዲህ ከተቀነሰ በኋላ መዳረሻው ወደ እንግሊዝ ፕሪሚየር ሊግ እንዲሆንም እየተሰራ ይገኛል። ቢሱማ ወደ ጋላታሳራይ የሚያመራ ከሆነ ስፐርሶች አድሪያን ራቢዮን እንግዲህ የዝውውር ኢላማቸው ውስጥ ያስገቡታል ተብሏል። ራቢዮ ከጥቂት ዓመታት በፊት እንግዲህ ምናልባትም ወደ ፓሪሰን ጀርመን እንደዚሁም ደግሞ ወደ ሌሎች ትልልቅ ክለቦችም አምርቶ የጨዋታ እንቅስቃሴዎችን ካደረገ በኋላ እንደ ቡድን እንግዲህ ወደ ሊጉ መጥቶ ፈተናዎችን መጋፈጥ ይፈልጋል። በሮቤርቶ ዲዘርቢ ቡድን እንደማይፈለግ ከተነገረው በኋላ አሁን ላይ አዲስ ክለብ እየፈለገ የሚገኘው እንግዲህ ራቢዮ የስፐርስ ሌላኛው የዝውውር ኢላማ ውስጥ የገባ ተጫዋችም ሆኗል። ቶተንሃም ስፐርስ እንግዲህ በዝውውር ገበያው በቻሉት አቅም በንቃት ለመሳተፍ ጥረቶችን እያደረጉ ነው የሚገኘው። ማንቸስተር ዩናይትድ እና ቸልሲ ፉክክር ውስጥ ገብተዋል ፌርሚን ሎፔዝን ለማስፈረም። ፌርሚን ሎፔዝ የባርሴሎና እግር ኳስ ክለብ ተጫዋች ነው። እንግዲህ ይህንን ተጫዋች፣ በተለይ ስፔናዊን ተጫዋች ወደ ቡድን ስብስባቸው ለመቀላቀል ለሚመጡ ጥያቄዎች የባርሴሎና እግር ኳስ ክለብ 50 ሚሊዮን ዩሮ ወይም ደግሞ 43.2 ሚሊዮን ፓውንድ አካባቢ እንደሚፈልጉም ተዘግቧል። ነገር ግን ያው አሁን ላይ ለተጫዋቹ ሲፈልጉት የነበረው 60 ሚሊዮን ፓውንድ ነበር። ነገር ግን በዚህ የዝውውር ገንዘብ ያን ያክል ደፍረው የሚመጡ ወይም ደግሞ የዝውውር ጥያቄን የሚያቀርቡ ክለቦችም ስለጠፉ የባርሴሎና sporting director ዴኮ ከተጫዋቹ ዝውውር እንግዲህ ከዝቅ ያሉ ገንዘቦችን ይፈልጋሉ ተብሏል። በእርግጥ አንዳንዴ ለድርድር እንግዲህ ማንቸስተር ዩናይትድም ሆነ ቸልሲ በተጫዋቹ ዝውውር የሚቀጥሉ ከሆነ በ60 ሚሊዮኑ ሊጸኑ ይችላሉ። እንዴት ከተባለ ያው ጨረታዎች ጥሩ ገንዘቦችን ያመጣሉ ተብሎ ስለሚጠበቅ ማለት ነው። ነገር ግን የቸልሲ እግር ኳስ ክለብ ፌርሚን ሎፔዝን ወደ ቡድን ስብስባቸው እንግዲህ እንዲቀላቀል ለማድረግ ለማሳመን በቸልሲ እግር ኳስ ክለብ ውስጥ አንድ የቋሚነት ሚና እንደሚሰጡት ወይም ደግሞ ቋሚ የመጫወቻ ደቂቃ እንደሚሰጠው በቸልሲ አመራሮችም ቃል ተገብቶለታል። በሌላ መልኩ በክለብ ውስጥ ወይም በባርሴሎና ሲያገኙ ከነበረው የተሻሻሉ ደመወዞችን እንደሚያገኝም ተገልጿል። በዚህም እንግዲህ ከፌርሚን ሎፔዝ በተለይ በባርሴሎና ቤት የሚቀጥል ከሆነ በ2026ቱ የዓለም ዋንጫ እንግዲህ የመሳተፍ እድሉ አጣብቂኝ ውስጥ ይገባል። እንዴት? በቋሚነት የመጫወቻ እድሎችን ስለማያገኝ እና አሁን ላይ ግን ወደ ቸልሲ የሚያመራ ከሆነ ቸልሲዎች የቋሚ የመጫወቻ እድልን እንሰጣለን ብለው ቃል ስለገቡለት ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች አሁንም ቢሆን የተሻለ ቡድን ነው። ማንቸስተር ዩናይትድና አርሰናል የተጫዋቹ ፈላጊ ናቸው የሚሉ አንዳንድ ጭምጭምታዎች አሉ። ግን ደግሞ የቸልሲ እግር ኳስ ክለብ በተሻለ መልኩ የተጫዋቹን ዝውውር ለማጠናቀቅ እንግዲህ ላይ ታች እያለ የሚገኝም ቡድን ሆኗል። ያው ቸልሲ በዝውውር ገበያው አጠናቀቀ ሲባል እንጂ ጀመረ ሲባል በብዙ መልኩ ያው ተሰሚነት የሌለው ቡድን እንደሆነም ይታወቃል። ስለዚህ እንግዲህ በክረምት የዝውውር መስኮት የተሻሉ የሚባሉ ሂደቶችን ለመከወን የፌርሚን ሎፔዝን የዝውውር እንቅስቃሴ ለማጠናቀቅ ቸልሲና ማንቸስተር ዩናይትድ ፉክክር ውስጥ ስለመግባታቸው ነው ዘገባዎችም ያመላከቱ የሚገኘው። እዛው ቸልሲ ቤት እንቆይ። አስቶን ቪላ ክሪስቶፈር ንኩንኩን ለማስፈረም እጅግ በጣም ትልቅ የሚባል ፍላጎት ስለማሳየታቸውም ተገልጿል። እንኩንኩ እንደሚታወቀው እንግዲህ ቸልሲ ቤት ከመጣ በኋላ የጉዳት case ኦቹ ከጊዜ ወደ ጊዜ ከፍ እያሉ፣ የመጫወቻ ደቂቃው ከጊዜ ወደ ጊዜ ዝቅ እያለ የሚገኝ ተጫዋች እንደሆነ ይታወቃልና በምዕራብ ለንደኑ ክለብ ቸልሲ ቤት ደግሞ እዚህ ግባ የሚባል የመጫወቻ ደቂቃዎችን እያጣ ስለሚገኝ ቸልሲም ለሽያጭ ስላቀረበው ምናልባት የቸልሲ እግር ኳስ ክለብ እንግዲህ ይህንን ተጫዋች ከቡድን ስብስባቸው መሸኘት የሚፈልጉ ከሆነ አስቶን ቪላ በቋሚነትም እንደዚሁም ደግሞ በውሰትም ለማስፈረም ዝግጁ ናቸው። ኢንዞ ማሬስካ የተጫዋቹ አድናቂ አይደሉም ወይም ደግሞ ተጫዋቹን አይፈልጉትም። እውነት ለመናገር ቸልሲ በጣም በርካታ አጥቂዎች አሏቸው። ኒኮላስ ጃክሰን፣ ፔድሮ ፖሮ፣ ፔድሮ ኔቶ፣ ኤስቲቫዮ፣ ሊያም ዴላፕ፣ ጀሚ ጊተንስ እንደዚሁም ራሂም ስተርሊንግ፣ ዴቪድ ዳትሮ ፎፋና፣ ታሪክ ጆርጅ እነዚህን የመሳሰሉ ተጫዋቾች አሉ። እንግዲህ ማይካይሎ ሙድሪክን ሳንዘነጋው ማለት ነው በቅጣት ቢሆንም እንኳን። በዚህ ምክንያት እንግዲህ ምናልባት ክሪስቶፈር ንኩንኩ ይህ ተጫዋች 27 ዓመቱ ላይ ይገኛል። የተጫዋቹ ጉዳይ ሲነሳ እኔ አንድ ቀድሞ አእምሮ ላይ የሚመጣ ጉዳይ አለ። ተጫዋቹ በጉዳት የታመሰ ተጫዋች ነው። የ27 ዓመት ተጫዋች ነው። በእግር ኳስ ሕይወቱ አጠቃላይ እስካሁን 15 የጉዳትና የህመም case ኦች ያጋጠሙት ተጫዋች ነው እና የተጫዋች እንግዲህ ከጉዳት ነፃ ከሆነ ምን ማድረግ እንደሚችል በቅርብ ዓመታት በተለይ ላይፕዚግ ቤት በነበረበት ጊዜ ተመልክተናል። ለምሳሌ ወደ ቸልሲ ሲያመራ በጀርመን እንግዲህ በአጠቃላይ በላይፕዚግ ቤት በ36 ጨዋታ 29 የጎል ተሳትፎ ማለትም 23 አስቆጥሮ 6 ለጎል ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ቪላ እንግዲህ ይህንን ተጫዋች ለማስፈረም ፈላጊ ከሆኑ ክለቦች መካከል እንግዲህ ከቀዳሚዎቹ አንደኛ ሆኖ ብቅ ስለማለቱም ተዘግቧል። ሌላው የአርሰናሉ ተጫዋች ሬሲ ኒልሰን ወደ ክሪስታል ፓላስ ሊያመራ ነው የሚሉ ዜናዎችም ሰምተዋል። እንግዲህ ፓላስ ተጫዋቹን ለማስኮብለል almost ወደ 15 ሚሊዮን አካባቢ ለመክፈል ዝግጁ ናቸው። ያው የተጫዋቹ እናት ክለብ እንግዲህ ከአርሰናል ከተጫዋቹ ዝውውር ገንዘቦችን ማግኘት የመጀመሪያ ምርጫው ነው። ይህንን የሚያደርጉበት ጉዳይ እንግዲህ ምንድነው? አርሰናል በቀጣይም በዝውውር ገበያዎች ላይ በንቃት ለመሳተፍ፣ ከዛም አለፍ ሲል ደግሞ በአንዳንድ የተጫዋቾች ዝውውር እንግዲህ ምናልባት ካዝናቸውንም ያራቆቱት መድፈኞቹ ካዝናቸውን ለመሙላት በሚያደርጉትም ሂደት ሮይስ ኔልሰንን ለማስፈረም እንግዲህ ፈልጎ ለሚመጣ ክለብ በራቸውንም ክፍት አድርገዋል የሚሉ ዜናዎችም ሰምተዋል። እንደምታውቁት ባለፈው የውድድር ዓመት ላይ ተጫዋቹ በውሰቱ እንግዲህ ወደ ፉልሃም አምርቶ ነበርና በፉልሃም ቤትም መጥፎ የሚባል ጊዜን አሳልፏል ብሎ መናገር አይቻልም። እውነት ለመናገር በፉልሃም ቤትና ተስፋ ሰጭ የሚባሉ እንቅስቃሴዎች ነበሩትና ከነዚህ ተስፋ ሰጭ በኋላ ፉላሞችም ራሱን በቻለ መልኩ ወደ ቡድን ስብስባቸው ተጫዋቹን መቀላቀል ይፈልጉ ነበር። በፉላም ቤት በ12 ጨዋታ ሁለት ጎሎችን ማስቆጠር የቻለበት፣ በ11 የፕሪሚየር ሊግ ጨዋታ አንድ አስቆጥሮ አንድ assist ያደረገበት አጋጣሚ እንደነበር ይታወቃልና ወደ ፌኖርድም አምርቷል። ወደ ሆፈንሄምም አምርቶ ነበር ከዚህ በፊት። አሁን አርሰናሎች ከውሰቱ ይልቅ ቋሚነትን ያካተቱ የዝውውር እንቅስቃሴዎችን ይፈልጋሉ። ክሪስታል ፓላስ ደግሞ የተጫዋቹ ዋነኛ ፈላጊ ስለመሆኑም ተዘግቧል። ጀምስ ትራፎርድ ማንቸስተር ሲቲን እንግዲህ የተቀላቀለው በዚህ ክረምት ነው። በእርግጥ ባለፈው የውድድር ዓመት ነበር ከማንቸስተር ሲቲም የተለያዩ ይሄ ግብ ጠባቂ። ታዲያ ብዙዎች እንግዲህ እየሰጡት በሚገኘው አስተያየት በሰሞን ቀን ማንቸስተር ሲቲ በተለይ በቶተንሃም ስፐርስ 2-0 በሆነ ውጤት በኢትሃድ በተሸነፈበት የጨዋታ እንቅስቃሴ ጀምስ ትራፎርድ እዚህ ግባ የሚባል እንቅስቃሴ ማሳየት የከበደው በጣም ደካማ የሚባል አይነት ግብ ጠባቂ መሆኑን የተመለከትንበትም ሂደት ነበር አይደል? አንዳንዴ space ኦችን አይቶ ኳስን በትክክል ለቡድን አጋሮቹ ማቀበል ያልቻለባቸውን ሂደቶች ተመልክተናል። እና ማንቸስተር ሲቲ 31 ሚሊዮን ፓውንድ አውጥቶ ከበርንሊ ያስፈረመውን ግብ ጠባቂ እስከ 2030 ነው። በእርግጥ በማንቸስተር ሲቲ ቤት የፈረመው ግብ ጠባቂው ከማንቸስተር ሲቲ ወደ በርንሊ በ17 ሚሊዮን ነበር ያመራውና ይህንን ግብ ጠባቂ እንግዲህ በውሰቱ ሊለቁት ነው የሚሉ በጣም በርካታ ዜናዎች ሲሰሙ ነበርና ነገር ግን የማንቸስተር ሲቲ እግር ኳስ ክለብ የበላይ ጠባቂዎች ጀምስ ትራፎርድን ወደ የትኛውም ክለብ በውሰቱ እንደማይለቁት በተለይ የቱርኩ ክለብ ቤሺክታሽ ያቀረበው ጥያቄ በማንቸስተር ሲቲ ውድቅ ስለመደረጉም ተገልጿል። ዣንሉጂ ዶናሩማን ለማስፈረም እንግዲህ ቦታ ለማመቻቸት እየሰሩ ይገኛሉ የተባሉትም የማንቸስተር ሲቲ እግር ኳስ ክለብ አመራሮች በእርግጥም ተጫዋቹን እንግዲህ በየትኛውም አይነት የሂሳብ መንገድ በቋሚነትም በውሰትም ስለመሸኘትና ስለመሸጥ እያሰቡ እንደማይገኙም ነው መረጃዎችም እያመላከቱ የሚገኘው። So ከዚህ ጋር ተያይዞ እንግዲህ ጄምስ ትራፎርድ በማንቸስተር ሲቲ ቤት የሚቀጥል ግብ ጠባቂ ነው ማለት ነው። ለዚህም እንግዲህ ምላሾች ከማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮች ስለመሰጠቱም ተዘግቧል። የሪያል ማድሪዱ አማካኝ ዳኒ ሴባዮስ ወደ ሀገረ ፍራንስ ሊያደርገው የነበረው የዝውውር እንቅስቃሴ ከሞላ ጎደል እንግዲህ ከመሰናክል እንደገጠመውም ተዘግቧል። ይህ የሆነበት ዋነኛ ምክንያት እንግዲህ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች ላይ በተጫዋቹ እናት ክለብ እና እንደዚሁም ደግሞ በኦሎምፒክ ደ ማርሴ በኩል ስምምነት ላይ መድረስ እንዳልተቻለም ተዘግቧል። ማርሴ በተለይ ተጫዋቹ እንግዲህ ወደ ቡድን ስብስባቸው እንዲቀላቀል ይፈልጉ ነበር። ያንን ነገር ለማድረግ ደግሞ በሄዱበት ርቀት ተጫዋቹም ያን ያክል ሪያል ማድሪድ ላይ ጫናዎችን አለማድረጉና እንደዚሁም እስካሁን አዳዲስ ነገሮችን ለማየት ባለመታደላቸው ምክንያት ከዚህ የዝውውር እንቅስቃሴ ሙሉ ለሙሉ አግለው ራሳቸውን ወጥተዋል የሚል መረጃ ነው ፋብሪዚዮ ሮማኖ በቅርብ ሰዓታት ውስጥ እንደዚሁ የሚያስነበበበትም አጋጣሚ አለ። ማንቸስተር ዩናይትድ ጀደን ሳንቾን እንግዲህ ለሮማ ለመሸጥ ተስማምተው እንደነበር ይታወቃል። ነገር ግን ጀደን ሳንቾ እንደ ዲማርዚዮ ዘገባ ከሆነ ለሮማ እግር ኳስ ክለብ በይፋ የነገራቸው ንግግር አለም ብሏል። ይህም ንግግር እንግዲህ ምንድነው? ሳንቾ በፍጹም ወደ ሮማ የማምራት ፍላጎት እንደሌለው በይፋም አሳውቋቸዋል ተብሏል። በዚህም እንግዲህ ሮማዎች አሁን ላይ የሳንቾን ፍላጎትም ሙሉ ለሙሉ በሚባል መልኩ ወደ ጎን አድርገው የታሪክ ጆርጅን የዝውውር እንቅስቃሴ ስለማጠናቀቅ ብቻ እየሰሩ ይገኛሉ። በዚህም እንግዲህ ጀደን ሳንቾ ምናልባት ፈላጊ ክለቦች ከማጣቱም አንጻር በማንቸስተር ዩናይትድ ቤት ሊቆይ የሚችልባቸው እድሎችም እንዳሉ ዘገቦችም እያመላከቱ ነው የሚገኘው። ሌላው የወልቭሱ ተጫዋች የነበረው ፋቢዮ ሲልቫ ወልቭስ እንግዲህ ወደ ቦሩሲያ ዶርትሙንድ የሚያደርገው ዝውውር በሁለቱም ወገኖች አማካኝነት ስምምነት ላይ ተደርሷል። ተጫዋቹ መዳረሻው እንግዲህ በቀጣይ ወደ ቦሩሲያ ዶርትሙንድ ይሆናል ማለት ነው። ከወልቭሃምፕተን ወንደርስ ፋቢዮ ሲልቫ በብዙ መልኩ ተጠብቆ ነገር ግን በተጠበቀው ልክ perform ያላደረገ ተጫዋች እንደሆነም ይታወቃል። የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋችም ታውቋል። ዣኦ ፓሊኒያ ሆኗል። እኔ በጣም የተገረምኩበትም ዜና ነው የዜና ዣኦ ፓሊኒያ እንደምታውቁት በባየር ሙኒክ ቤት እጅግ አስከፊ ብሎም ደግሞ አስቀያሚ ዓመትን አሳልፎ የመጣ ተጫዋች እንደሆነ ይታወቃልና ፓሊኒያ ከባየር ሙኒክ እንግዲህ ወደ ቶተንሃም ስፐርስ ከመጣ በኋላ በሶስት ጨዋታ አንድ ጎሎችን ማስቆጠር የቻለበትም አጋጣሚ እንደነበር ይታወቃል። በዚህም እንግዲህ በጨዋታ እንቅስቃሴዎች ላይ ባሳያቸው ጥሩ እንቅስቃሴ የሳምንቱ ምርጥ ተብሏል። በተለይ ማንቸስተር ሲቲ ላይ ጎል ማስቆጠር መቻሉ ይታወቃል። በስፐርስ ቤት ያው ሶስት ጨዋታዎችን መች ነው የተጫወተው ካላችሁ ይሄ የአሸናፊዎች አሸናፊ ከፓሪሰን ጀርመን ጋር ተጫውቶ እንደነበር ይታወቃልና በዛ ጨዋታ ላይ የሚያስመዘገባቸው ቁጥሮች ያን ያክል መጥፎ አይደሉም። ነገር ግን ተጫዋቹ በተለይ የቶተንሃምና የበርንሊ ጨዋታ 10 ደቂቃ ከተጫወተ በኋላ ከሲቲ ጋር በነበረው ጨዋታ መደበኛ 90 ደቂቃው መጫወት መቻሉ ይታወቃልና ይህንን ተጫዋች እንግዲህ በተለይ ቶተንሃም ስፐርስ የሳምንቱ ምርጥ አስብለውም አስመርጠዋል። በባየር ሙኒክ ቤት ባለፈው የውድድር ዓመት 25 ጨዋታዎችን አድርጎ አንድም ጎል አላስቆጠረም፣ አንድም assist አላደረገም። ወደ ፕሪሚየር ሊጉ በመጣ ግን በሁለተኛው ጨዋታ ያውም ታላቁ ማንቸስተር ሲቲ ላይ ጎል ማስቆጠር የቻለበትንም አጋጣሚ እንደዚሁም ተመልክተናል። ከብራጋ 2018 ጀምሮ ተጫዋቹ አንድና ከዛ በላይ ጎል ሳያስቆጥር ያጠናቀቀው በባየር ሙኒክ ቤት 2024 2025 የውድድር ዓመት ላይ ብቻ ነበር። ከዚህም እንግዲህ በተለይ ተጫዋቹ የእንግሊዝ ፕሪሚየር ሊግ የሳምንቱ ተጫዋችም ተብሎ የተመረጠበትን ጉዳይም ተመልክተናል። እንግሊዝ ፕሪሚየር ሊግን ካነሳን አይቀር ደግሞ የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች በተለይ እንግዲህ ስለ squad value ዋቸው ትራንስፈር ማርኬት አንድ ዝርዝር ጉዳይን ይዞ መጥቷል። ከ20ዎቹ ክለቦች የሚያስገርመው ማንቸስተር ዩናይትድ 20ኛ ደረጃ ላይ ተቀምጧል። ይህ የሆነበት ዋነኛ ምክንያት ምንድን ነው? በግልጽ ለማስረዳት ያክል ለእናንተ አሁን ተከታዩ የማካፍላችሁ ቁጥር አንድ ክለብ አንድ ተጫዋችን ሲገዛ የገዛበት ገንዘብና እነዚህ ተጫዋቾች አሁን ለሽያጭ ቢቀርቡ የሚያወጡት ገንዘብ ተብሎ በተሰራው ሂሳብ መሰረት አርሰናል አንደኛ ደረጃ ላይ ሲቀመጥ ማንቸስተር ዩናይትድ ከ20ዎቹ ክለቦች 20ኛ ደረጃ ላይ ተቀምጧል። በዚህም እንግዲህ የአርሰናል እግር ኳስ ክለብ ምንድን ነው ተጫዋቾችን እንግዲህ ለማስፈረም ያወጣቸው ገንዘቦች አጠቃላይ 826 ሚሊዮን ፓውንዶችን አውጥቷል። ነገር ግን የአርሰናል ተጫዋቾች አሁን ላይ ይሸጡ ቢባል በዝውውር ገበያው ላይ 1.1 ቢሊዮን ያወጣሉ። በዚህም እንግዲህ የአርሰናል እግር ኳስ ክለብ ይህ ማለት የተጣራ ወደ 315.9 ሚሊዮን ፓውንድ አካባቢ ወደ ካዝናው አስገብቷል ማለት ነው። ሁለተኛ ደረጃ ላይ የተቀመጠው ብራይተን ኤንድ ሆቭ አልቢዮን ነው። ወደ ካዝናው ያስገባው 150.9 ሚሊዮን ነው። ሶስተኛ ማንቸስተር ሲቲ ነው። ለተጫዋቾች ዝውውር አጠቃላይ 987 ሚሊዮን አውጥቷል። ነገር ግን የማንቸስተር ሲቲ ተጫዋቾች አሁን ይሸጡ ቢባል ከአርሰናል ተጫዋቾች እኩል 1.1 ቢሊዮን ወደ ካዝናቸው ማስገባት የሚችሉበትም አጋጣሚ አለ። እንዲህ እንዲህ እያለ ይቀጥላል። ሊቨርፑል 800 ሚሊዮን ለተጫዋቾች ዝውውር አውጥቷል። አሁን የሊቨርፑል ተጫዋቾች ቢሸጡም 912 ሚሊዮን ማውጣትም ይችላሉ። በዚህም እንግዲህ የሊቨርፑል እግር ኳስ ክለብ በፕሪሚየር ሊጉ ስድስተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ቸልሲ ናቸው መጨረሻ ደረጃ ላይ የተቀመጡት። ማንቸስተር ዩናይትድ ለተጫዋቾች ዝውውር ያወጣው ገንዘብ 1.1 ቢሊዮን ነው። ነገር ግን የማንቸስተር ዩናይትድ ተጫዋቾች ቢሸጡ አሁን ማውጣት የሚችሉት ገንዘብ 769 ሚሊዮን ነው። ይህ ማለት 322 ሚሊዮን ኪሳራዎችን አስመዝግቧል ማለት ነው። ሌላው ቸልሲ ነው። ቸልሲ ለተጫዋቾች ዝውውር ያወጣው ገንዘብ 1.2 ቢሊዮን ነው። የቸልሲ ተጫዋቾች አሁን ቢሸጡ የሚያወጡት ገንዘብ 1 ቢሊዮን ነው። አጠቃላይ እንግዲህ ኪሳራው ወደ 227.5 ቢሊዮን አካባቢ ኪሳራዎችን ያስመዘገበ ቡድን ሆኗል ማለት ነው። የምዕራብ ለንደኑ ክለብ ቸልሲ እንግዲህ የ squad cost እና value ዋቸውን በተመለከተ አርሰናል የፕሪሚየር ሊጉ ተቀዳሚ ክለብ ሆኗል። እንግዲህ አጠቃላይ ጥርት ያሉ ገንዘቦችን ያገኛል ተብሎ እንግዲህ ትራንስፈር ማርኬት ያወጣውን ቁጥራዊ መረጃ ነው ውድ አድማጮችም ያካፈልኳችሁ። ወደ ሌሎች ጉዳዮቻችን እስኪ እናምራ። ሌላኛው መረጃችን የሚሆነው እንግዲህ ትሮይ ዲኒ የሰጠውን አንድ አስተያየት እስኪ እንመልከት። ትሮይ ዲኒ እንግዲህ የቀድሞ የዋትፎርድ ዘመናዊ ሽሬ ተጫዋች ነው። በተለይ እንግዲህ ከሻምፒዮንሺፑ ወደ ፕሪሚየር ሊጉ ለማደግ በተደረገ ጨዋታ ትሮይ ዲኒ ሁላችንም የምናስታውሰው ተጫዋች ነው እና ትሮይ ዲኒ ምንድን ነው ያለው? አሌክሳንደር ኢሳቅ አሁንም ቢሆን እንግዲህ ጫናዎችን ማድረግ መቻል አለበት። በፍጹም ወደ ኒውካስል ዩናይትድ training ተመልሶ መምጣት የለበትም። እንዴት ከተባለ ደግሞ በቀጣይ እንግዲህ የሊቨርፑል እግር ኳስ ክለብ መቀላቀል የሚፈልግ ከሆነ ትሮይ ዲኒ በዋነኛነት አሁንም በአመፁ መቀጠል መቻል አለበት። ወደ ሜዳ ተመልሼ ይለቁኛል ብሎ ማሰብ የለበትም የሚል አስተያየትንም ሰጥቷል። እንግዲህ ይህንን ብዙሃኖች በተለያየ አውድ በተለያየ ትርጓሜ የተመለከቱት ይገኛሉ። ለማንኛውም የእናንተንም ሀሳብ በዚህ ጉዳይ ላይ እንድታካፍሉን እንጋብዛችኋለን። ኒኮላስ ጃክሰን ባየር ሙኒክን ለመቀላቀል እንግዲህ ተጫዋቹ በግል ስምምነት ላይ ደርሷል። የጀርመኑ ክለብ ደግሞ ይህንን ተጫዋች እንግዲህ በዋነኛነት በዝውውር ኢላማቸው ውስጥ ስለማስገባታቸውም መረጃዎችም እያመላከቱ ነው የሚገኘው። ሌላኛው መረጃችን የጁሪያን ቲምበር ወንድም ኩዊንተን ቲምበር ወደ ትልልቅ ክለቦች ሊያመራ የሚችልበት እድል እንግዲህ ከምን ጊዜውም በላይ ሰፊ እየሆነ መጥቷል። ኩዊንተን ቲምበርን ለማስፈረም እንግዲህ በዋነኛነት የአሰልጣኝ ኤሪክ ቴን ሃጉ ቡድን ባየር ሊቨርኩሰን ፈላጊ ሆኖ ብቅ ብሏል። Official የሆነ offer ኦችንም እንደዚሁም ለተጫዋቹ እናት ክለብ ለፌይኖርድም አቅርበዋል። ይህንም እንግዲህ ተጫዋቹን በዋነኛነትም የዝውውር እንቅስቃሴዎችን ይፈልጋቸዋል። እንደዚሁም ደግሞ የተጫዋቹ እናት ክለብ ፌኖርድም ከተጫዋቹ ዝውውር ገንዘቦችን ማግኘት ይፈልጋሉ የሚሉ ዜናዎችም ሰምተዋል። የጁሪያን ቲምበር ወንድም እንግዲህ ኩዊንተን ቲምበር ቀጣይ በጀርመን ቡንደስሊጋ ልንመለከተው እንችላለን። የስትራንድ ላርሰንን ጉዳይ እንመልከት እስኪ። ቀደም ሲል ያው ወደ በኋላ ላይ አነሳሰዋለሁ ብያቸው ነበርና ስትራንድ ላርሰን አሁን ወልቭስን እንግዲህ ለመልቀቅ ግፊት እያደረገ አይደለም የሚገኘው። ነገር ግን ተጫዋቹ ኒውካስል ዩናይትድን መቀላቀል ይሄ dream ኡ እንደሆነ፣ ነገር ግን ወልቭስ ለ5 ዓመቱ ኖርዌያዊ አጥቂ ከኒውካስል ዩናይትድ የቀረበላቸውን 55 ሚሊዮን ፓውንድ የዝውውር ጥያቄም ውድቅ አድርጓል። በዚህም እንግዲህ ተጫዋቹ ሁለቱ ክለቦች ከተስማሙ ለእግር ኳስ ሕይወቴ አመች ነው ብሎ በቀጥታ የሚያመራው ወደ ኒውካስል ዩናይትድ ይሆናል። ነገር ግን ሁለቱ ክለቦች የማይስማሙ ከሆነ በፍጹም በፍጹም ወልቭስ ላይ ጫናዎችን ስለማድረግ እያሰበ አይገኝም የሚሉ ዜናዎችም ተሰምተዋል። ቢልድ ሌላኛው የቶተንሃም ስፐርስ እግር ኳስ ክለብ እንግዲህ ዣቪ ሲሞንስን ለማስፈረም በሚደረገው ፉክክር ከቼልሲ ጋር ትንቅንቅ ውስጥ ገብቷል የሚል ሀሳብንም አጋርቷል። እውነት ለመናገር አሁን ላይ እንግዲህ በቡድናዊ ግንባታ ደረጃ ቶተንሃም ስፐርስ ፈለገው የማይባል ተጫዋች የለም። ነገር ግን በቡድናዊ ግንባታ ደረጃ እንግዲህ አንዳንድ ትልልቅ የሚነሱ ጥያቄዎችም ይኖራሉ። ቶተንሃም ስፐርስ የዣቪ ሲሞንስን ዝውውር ከመፈለግ ባለፈ እንደው እዚህ ግባ የሚባል ሂደቶችን ይከተላል ተብሎ አይጠበቅም። ካርሎስ ሶላር ወደ ሪያል ሶሲዳድ መዘዋወሩም እንደዚሁም ይፋ ሆኗል። እንግዲህ ካርሎስ ሶላር ከዚህ በፊት በፈረንሳይ የምናውቀው ተጫዋች ነው። አሁን ወደ ሶሲዳድም አምርቷል። ሰርጂዮ ቡስኬት ደግሞ የባላንዶር ሽልማት እንግዲህ የሚገባው አንድ ተጫዋች አለ። እርሱም የቀድሞ የባርሴሎና እና የአሁኑ የፓሪሰን ጀርመን ተጫዋች ኦስማን ደምቤሌ ነው ሲል እንግዲህ አስተያየቱን የሰጠበት ጉዳይ ብዙሃኖችም እየተቀባበሉት ይገኛሉ። እውነት ለመናገር ደምቤሌ ካሳየው performance እንደዚሁም ደግሞ ካሳየው ቆራጥነት አንጻር ስትመለከቱት የባላንዶር ሽልማት ይገባዋል። በትክክል ባላንዶር አይደለም ሌሎች ሽልማቶች ቢኖሩ ለተጫዋቹ የሚገቡት አይነት ሽልማቶች እንደሆኑ ምንም ጥያቄ የለውም። ታዲያ የዚህ ተጫዋች ጉዳይን በተመለከተ እንግዲህ የቀድሞ የባርሴሎና አማካኝ ለሽልማት ከታጩ ተጫዋቾች መካከል ተቀዳሚው ለእኔ ኦስማን ዴምቤሌ ነው ብሏል። ሊቨርፑል ማርክ ጉዌን ለማስፈረም አሁንም ቢሆን በንቃት የተሳተፉ ይገኛሉ። ሊቨርፑላውያን የተጫዋቹን ዝውውር ለማጠናቀቅ አሁን ላይ 30 ሚሊዮን ፓውንድ በላይ ለመክፈል ዝግጁ ናቸው። ነገር ግን ክሪስታል ፓላስ የተጫዋቹን ዝውውር እንግዲህ የማጠናቀቅ እድል አለው ብለው ሊቨርፑልን አያምኑም። ፓላስ እንግዲህ ለተጫዋቹ ምትክን እስካላገኙ ጊዜ ድረስ ለመደራደርም ዝግጁ እንዳልሆኑ ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኙ። ታዲያ እንግዲህ ከዚህ አንጻር ስትመለከቱት በክረምት የዝውውር መስኮት ሊቨርፑላውያን እጅግ እጅግ አስደናቂ ዓመትን ለማሳለፍ አሁንም ቢሆን ማርክ ጉዌን አበክረው እየሰሩበት ይገኛሉ የሚሉ ዜናዎችም ሰምተዋል። የመጨረሻ ጉዳያችን እናድርግ። የማንቸስተር ዩናይትዱ አማካኝ ኮቢ ሜኖ። ታዲያ ኮቢ ሜኖ ወኪሉ ከአሰልጣኝ ሩበን አሞሪም እና ከማንቸስተር ዩናይትድ ከፍተኛ አመራሮች ጋር እንግዲህ በሳምንቱ ተገናኝቶ ስለ ተጫዋቹ ወደፊት እጣ ፈንታ የመጨረሻ ውሳኔ ለመስጠትም እንደዚሁም እንደሚወያዩም ፋብሪዚዮ አስነብቧል። ያው በምሳ ሰዓት ዜናችን ወደ እናንተ የደረሰ ጉዳይ ነው። ተጫዋቹን በጣም በርካታ ፈላጊ ክለቦች እንዳሉትና በርካታ ክለቦችም የተጫዋቹን እንቅስቃሴም ለማጠናቀቅ አበክረው እየሰሩ ይገኛሉ የሚል ሀሳቦችን በተመለከተና ፋብሪዚዮ ምንድን ነው ያለው? የኮቢ ሜኖ እጣ ፈንታ በማንቸስተር ዩናይትድ በቋሚነት የሚጫወትባቸው እድል አለ የለም በሚለው ጉዳይ ብቻ ሳይሆን ተጫዋቹ በአሰልጣኝ ሩበን አሞሪም እቅድ ውስጥ አለ የለም የሚለውን ጉዳይ ወኪሉ፣ ተጫዋቹ፣ አሰልጣኙና የዩናይትድ ከፍተኛ አመራሮች በተገናኙበት ውይይቶች ይደረጋል የሚል መረጃም እንደዚሁም የተጋራበት አጋጣሚ አለ። ለማንኛውም እንግዲህ የኮቢ ሜኖና የማንቸስተር ዩናይትድ እግር ኳስ ክለብ ቀጣይ ቆይታስ ምን ሊሆን ይችላል? በዋነኛነት የሚጠበቅና አበይት ጉዳይ ነው ማለት ነው። ለማንኛውም ውድ አድማጮች እንግዲህ አብራችሁን ቆይታ ስላደረጋችሁ፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ ነው የምናመሰግነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። በያላችሁበት የዓለም ዳርቻ መልካሙን ሁሉ ተመኘን።